ብዙ የዩክሬን ሰራተኛ ሴቶች በዚህ የማዕድን ጉድጓድ ውስጥ 235 ሜትሮች ቁልቁል ወርደው አዲሱን ስራ እየሰሩ ነው። ኦሌና ከማዕድን ሰራተኞች ጋር ተቀላቅላለች። ሰዎችና ጭነቶችን ወደ ታችና ወደ ላይ ታወርዳለች፣ ታወጣለች።
По объявлению прочитала.
ሰራተኞች ያስፈልጋሉ የሚል ማስታወቂያ አነበብኩ። ደወልኩና ይኸው ገባሁ።
ኦሌና እዚህ አንድ ዓመት ተኩል ያህል ሰርታለች።
Чтобы немножко поднять настроение.
ራሴንና ሌሎች ማዕድን አውጪዎችን ለማስደሰት እነዚህን አስቂኝ ካርቱኖች ሰርቻለሁ። የደከሙ የማዕድን ቆፋሪዎች ፈረቃቸው ደርሶ ወደ ቤታቸው ሲመለሱ ይመለከቷቸዋል። ያኔ ሁሉም ሰው ፈገግ ማለት ይጀምራል።
ናስቲያን ሊፍቱ ካወረዳት ቦታ ተነስታ ወደ ዋሻ ውስጥ ዘልቃ በመጓዝ ከስራ ቦታዋ ትደርሳለች። ሌላኛዋ ናስቲያን በማዕድን ማውጫ ውስጥ ተጨማሪ ማዕድን ሰራተኞችን በሚያጓጉዘው በኤሌክትሪክ ገመድ በሚጎተት ተሽከርካሪ ላይ ትሰራለች።
ዘመዶቼ በጣም ተደናግጠው ነበር፣ ምክንያቱም ከመሬት በታች ጉድጓድ ውስጥ የሚሰሩት ወንዶች ብቻ ነበሩ። ነገር ግን በሀገሪቱ ካለው ሁኔታ ጋር እኛም የምንችለውን ያክል እናግዛለን።
የሩሲያውን ሁለገብ ወረራ ለመመከት በርካታ ወንዶች የተንቀሳቀሱ በመሆኑ የጉልበት እጥረት አስከትሏል። በዲኒፕሮፔትሮቭስክ ክልል ውስጥ የማዕድን ማውጫዎችን የያዘው ዲቲኬ የተባለው የግል ኃይል አመንጪ ኩባንያ ከፍተኛ እጥረት አጋጥሞታል። የቫሃን የድርጅቱ ዋና መሐንዲስ ናቸው።
До 22 року на підприємство.
ከእንደ አውሮፓውያን አቆጣጠር 2022 በፊት ወደ 20 ሺህ የሚጠጉ ሰዎች በዲቴክ ማዕድን ማውጫ ውስጥ ይሰሩ ነበር። በአሁኑ ጊዜ 3500 ሰዎች በዩክሬን የጦር ኃይሎች ውስጥ ይገኛሉ። ይህ ከአንድ ሙሉ ማዕድን ድርጅት ጋር የሚመጣጠን የሰራተኞች ቁጥር ነው።
ኩባንያው ሴቶችን መቅጠር የጀመረው እንደ አውሮፓ አቆጣጠር በ2022 የበጋ ወቅት የዩክሬን ፓርላማ በሴቶች ከባድና አደገኛ የመሬት ውስጥ ስራዎች ላይ የጣለውን እገዳ ካነሳ በኋላ ነው። አሁንም ዋናው መሐንዲስ የቡሃን።
Ми проаналізували робочі місця, які
ሴቶችን ሊስቡ የሚችሉ ስራዎችን እና እነሱን እንዴት ማሰልጠን እንደሚቻል አጥንተናል። አዳዲስ ስፔሻሊስቶች ለማግኘት 3 ወር ያህል ፈጅቷል። እንዲሁም ሴቶችን በተለይ ጉልበት በሚጠይቁ ከባድ ስራዎች ውስጥ ላለማሳተፍ ግብ አውጥተናል።
ሴቶች መንገዶችን ያስተዳድራሉ፣ ማዕድን አውጪዎችን ወደ ስራ ቦታቸው ያደርሳሉ፣ የአየር ጥራት ይቆጣጠራሉ። እንደ ኦሌና ያሉትም ጥገናዎችን ያደርጋሉ።
ዛሬ ይህን ማጓጓዣ የሚያሽከረክሩ መሳሪያዎችን ተክተናል። ለምሳሌ ይህንን አስወግደነዋል። በምን ሁኔታ ላይ እንዳለ ይታይሻል። ስለዚህ አዲስ ገጥመናል።
ሴቶች እነዚህን ስራዎች በሚተኩበት ጊዜ ወንዶች የበለጠ አደገኛና ጉልበት ወደሚጠይቁት ወደ ሌሎቹ የማዕድን ክፍሎች ይዛወራሉ። አሪያና የማዕድን ማውጫው ጉድጓድ ውስጥ 3 ኪሎ ሜትር ርቀት ላይ በሚገኝ ስፍራ ስለሚገኝ ስራዋ እንዲህ ትገልጻለች።
ከዋሻዎቹ ተጠርበው በብዛት የሚወጡ የድንጋይ ኮሬቶችን በሚያጓጉዘው መሳሪያ ዊንች ላይ እሰራለሁ። ስራዬ ማሽኑን ማሽከርከር ስለሆነ በጭራሽ ከባድ አይደለም።
ይህ ስራ የተረጋጋና ጥሩ ደሞዝ ያለው ነው የምትለው አሪያና ለዩክሬን የኃይል መረጋጋት አስተዋጽኦ እንድታደርግ እድል የሰጣት መሆኑን ትናገራለች።
እውነት ለመናገር ጦርነት ባይኖር ኖሮ ይህንን ስራ አልመርጥም ነበር። አሁን ግን እያንዳንዳችን ዩክሬናውያን ድላችንን ለመደገፍ እየሞከርን ነው።
እንደ ኢሆር ያሉ ብዙ ወንድ ቆፋሪዎች የሴቶቹን እገዛ በደስታ ይቀበላሉ።
Було мало людей.
በሁለገቡ ወረራ መጀመሪያ አካባቢ በተከታታይ ሁለት ፈረቃዎችን መስራት ነበረብን። አሁን የሥራ ሂደቱ የተሻለ ነው። በፊት የተዛባ አመለካከት ነበረኝ። አሁን ግን ሴቶች በማዕድን ማውጫው ውስጥ ጥሩ ሲሰሩ ተመልክቻለሁ።
እንደ ዲቲኬ ኩባንያ አገላለጽ 550 የሚሆኑ ሴቶች በኩባንያው የማዕድን ማውጫ ጉድጓድ ውስጥ እየሰሩ ነው።